የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ከተማ በሁለተኛው ምዕራፍ የኮሪደር ልማት ላይ እየተሳተፉ ከሚገኙ ሰራተኞች ጋር የገና በዓልን በጋራ አክብረዋል። ከንቲባዋ የኮሪደር ልማቱና የመልሶ ግንባታው በልዩ ክትትል በቀን ለ24 ሰዓት ያለማቋረጥ እየተከናወነ መሆኑን የጠቀሱ ሲሆን፣ በዚህም ድህነትና ኋላ ቀርነትን በቁርጠኝነት በመግታት ለትውልድ የተሻለ ሀገር ለማስተላለፍ የያዝነውን የልማት ጎዳና አጠናክረን መቀጠል ይገባናል ብለዋል።
የሀገር ባለውለታዎች ናቸው። እየገነባችሁ ያላችሁት ፕሮጀክት አይደለም። እየገነባችሁ ያላችሁት ሀገር ነው። ሀገራችንን እየለወጣችሁ በዓለም ደረጃ ዝቅ ያደረገንንና ያዋረደንን ድህነት እየተዋጋችሁ ሰርታችሁ ለራሳችሁ ጥቅም ብቻ ሳይሆን ሀገራችሁ እንድትለወጥ፣ ኢትዮጵያ እንድትበለጽግ መሰረት እየጣላችሁ ነው።
ከንቲባዋ አክለውም አሁን እየተሰራ የሚገኘው የልማት ስራ በቀጣይ ከተማዋ ለነዋሪዎቿ በርካታ የስራ ዕድልና ከተማዋንም የቱሪስት መዳረሻ የሚያደርጋት መሆኑን ጠቅሰዋል።
ወደፊት ደግሞ በርካታ ከምታስቡት በላይ ቋሚ የስራ እድል ይፈጠራል። ገበያችን ያድጋል። የቱሪዝም መስህብ እንሆናለን።
በዕለቱ ያነጋገርናቸው የክብረ በዓሉ ተሳታፊዎች በዓሉን በጋራ ማክበራቸውና በከተማዋ የመልሶ ግንባታ ሂደት ውስጥ እየተሳተፉ መሆናቸው የፈጠረባቸውን ስሜት ነግረውናል።
ያው አሪፍ ነው። አብረን እየሰራን ነበር። አሁንም ደግሞ አብረን በዓልን እያከበርን ነው። አሪፍ ስሜት ይሰጣል።
አውደ ዓመቱ እኔ ደስ ብሎኛል። በጣም በጣም ደስ ብሎኛል። ይሄኛውን ማግኘቴ ራሱ በጣም ደስ ብሎኛል።
ዛሬ የገናን በዓል ምክንያት በማድረግ ከንቲባው ጽሕፈት ቤት ያዘጋጀልን ግብዣ በጣም ደስ ብሎናል። በጣም እናመሰግናለን።
ከዚሁ ጋር በተያያዘ በአዲስ አበባ የጉለሌ ክፍለ ከተማ አስተዳደር ከአዲስ አበባ ከተማ ሲቪል ምዝገባና ነዋሪዎች አገልግሎት እንዲሁም ከፋይዳ ኢትዮጵያ ጋር በጋራ በመሆን የማዕድ ማጋራት መርሃ ግብር አከናውኗል። በማዕድ ማጋራት መርሃ ግብሩ ላይ 500 የሚሆኑ በዝቅተኛ የኑሮ ደረጃ ላይ የሚገኙ የክፍለ ከተማው ነዋሪዎች መሳተፋቸው ተገልጿል። ከዚህ ባሻገር በዛሬው ዕለት በአዲስ አበባ ከተማ በሚገኙ 22ቱም የምገባ ማዕከላት የማዕድ ማጋራት ስነ ስርዓት መከናወኑንም ነው የሰማነው።